አታሎናል፣ ጎንደር ወደ አንድ መምጣት አለበት፣ መሀላችን ያለው መጥራት አለበት ሲባል ብርክ ያዘው። ደረጀ ሀብተወልድ አፉ ተለጎመ። መሳይ መኮንን በወስፌ ተሰፋ። እነ በለጠ ካሳ ተደበቁ። እነማ የለም በሙሉ ሽብብ አለ ሽብብ። ምክንያቱም የነጋሽ መሳፍንት ቃል ምን የሚያደርግ ነው? የአማራን ትግል ወደፊት የሚያራምድ፣ የአማራን አንድነት የሚያመጣ፣ የአማራን የውስጥ ሾክ የሚነቅል፣ የአማራን ፖለቲካ የሚያጠራ፣ በተለይ ደግሞ ጎንደርን አንድ የሚያደርግ ነው የእነሱ መልእክት። ስለዚህ እነዚህ በላተኞች፣ እነዚህ ቀፍሎ አዳሪዎች፣ እነዚህ ከሰው በተሰበሰበ ዶላር፣ ከራሱ ከአማራው በተሰበሰበው ዶላር አማራ ሊውጡት የነበሩት በሙሉ ተረበሹ ማለት ነው። ተረበሹ፣ ተንጫጩ። ጆተኒ ያሏቸው እንደዚህ ምንትስዬ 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 ምናምን ው አሉ። ምን አገባቸው እሳቸው፣ እነሱ ምን አገባ፣ ሽማግሌዎቹ አርጅተዋል፣ ምንትስዬ ሆነዋል። ምን ዋይ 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 አሉ። በቃ በሚገርም ሁኔታ ዋይ ዋይ ዋይ። ይሄ ትክክል አይደለም። ይሄ ትክክል አይደለም። መሰማት አለበታል። ከዛ ምን ተፈጠረ? የምስራቹ ነው የምነግራችሁ። ልክ ይህንን ከተናገሩ በኋላ፣ መተራመሱ ከተፈጠረ በኋላ፣ እነ ሻንቆ የኮሎኔል ደመቀ ጠባቂ የነበረው ፋኖን ተቀላቅሏል ተብሎ፣ ይሄ የሚቀላቀለው በሙሉ የሚሄደው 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 እነ ሀብቴ ጋር ነው፣ እነ እስክንድር ጋር ነው የሚገባው፣ እዛ ነው የሚገባው። ገባ ከሌ ገባ ምናምን የሚባለው የኮሎኔል ደመቀ የግል ጠባቂ ፋኖን ተቀላቀለ። ኦ ከየት ነው የሚመጣው? ከነስኳድ ነው ዜናው። በዛው ይራገባል። ምን ይላል ምን ይላል። ከዛስ ልክ የነጋሽ መሳፍንት መጥቶ ይጠራል ሲሉ 300 የሚሆኑ የጎንደር የነ ሀብቴ ፋኖች ለብልጽግና መንግስት እጃቸውን ሰጡ። አለቀ። አንደኛ የውጭ ዶላር ቀርቷል። እነ አምሳሉ በዚህ ቢሉ፣ እነ አበበ በለው በዚህ ቢሉ፣ እንደው እናንተ እርዳታችሁን አቁማችኋል፣ እናንተ እርዳታችሁን አቁማችኋል። ዘመድኩን የሚናገረውን ሰምቶ እኛ ብንበላውስ ምን ችግር አለበት? ለአማራ አይደለው የምንደክመው ምናምን ሲል ጸጥ ሰው እልም እንቅ ገንዘቤንማ የማንንም አልቀልብም፣ ቤት እንዲገዛ ቴስላ እንዲገዛ አላደርግም፣ ለእነሱ ካልደረሰ ለምንድን ነው አየር ላይ የምበላው ብለው ጸጥ። መሬት ያሉት ደግሞ ወዲያ ላኩ ይሏቸዋል። ይሄ የብልጽግናው ፋኖ በ1 ሚሊዮን 2 ሚሊዮን ብር በ700 500 ሺህ ብር መሳሪያ ይገዛና በሳምንቱ ተሰረቅን፣ ይዘውብን ጠፉ፣ እንደገና ግዙልን ይሏቸዋል። ይሄ ማለት በዘዴ ገንዘቡን ማንጠፍ ማለት ለትክክለኛው ፋኖ ለትክክለኛው ታጋይ እንዳይደርስ መሀል ላይ ሽብልቅ ገብተው ያደርቁታል ማለት ነው። ያደርቁታል። 1.2 ሚሊዮን ብር ዲሽቃ ገዝተው ወይ 1 ሚሊዮን ብር ገዝተው ከዛ በኋላ መልሰው አምሳሉ፣ ዶክተር አምሳሉ አቤት፣ እስክንድር እንደዚህ ጠፍቶብናል ዲሽቃው፣ አሁን ጠላት በዚህ በኩል መጥቶልናል፣ አግኝተናል፣ የሆነ የሚገዛ ላክልን። እሺ ይላክላቸዋል። እግዚአብሔር ያዛቸው፣ ይላክላቸዋል። አድርጉ፣ like፣ copy link፣ share አድርጉ። አትፍራ እያልኩ እኔ እዚህ እኔ እኮ አፍራሳ አይደለሁም። ላፈርስ ነው የመጣሁት፣ ልነቅል ነው የመጣሁት። እነቅልልሃለሁ። ሾኩን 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 እነቅልልሃለሁ። ዘዴውን ተመልከት ብቻ። እዚህ ህዝቡ እንትን አጥቦ፣ መኪና ጠብቆ፣ parking ጠብቆ፣ እዛ እግሩ እስኪንቀጠቀጥ ሰርቶ፣ ላቡ እስኪ አምጥቶ ለነ ዶክተር አምሳሉ ይሰጣል። ለእስክንድር ይድረስልኝ፣ ሲያዩት የዋህ ነው፣ ዳዊት እየደገመ ነው፣ መስቀል በጣም ምስኪን ሰው ነው ምናምን ብሎ ብሩን ይሰጣል። 2 ሚሊዮን ብር፣ 3 ሚሊዮን ዶላር ይሰጣል። ከዛ እነሱ እዛ ደግሞ ሾተላዮቹ ኮሎኔል ደመቀ ዘውዱ ይልካል፣ ወልቃይቶቹ ይልካሉ ይልካሉ፣ አይደርስም። ከመስከረም እስከ ህዳር አካባቢ አይነት ነገር ለነ መከታው የሸዋ ግሩፖች እስከ 600 ሺህ ዶላር ሰጥተዋቸዋል። እስከ 600 ሺህ ዶላሮች አንድም የሸዋ አደረጃጀት 5 ሳንቲም ደርሶት አያውቅም። 5 ሳንቲም። 600 ሺህን በመቶ ምናምን ምቱት፣ በመቶ ምናምን ምቱት። ይሄ ጥቂት ሰዎች እጅ ገብቶ፣ ጥቂት ሰዎች እጅ ገብቶ አንዲት የገጠር ቀበሌ አይዙም፣ አንዲት የገጠር ከተማ አይዙም። ዘንጠው ጺማቸውን ኦ ተቆርጠው፣ ሰውነታቸው ቦርጫቸው ራሱ ቅብትት ያለ፣ ጫማቸው ፕሮቶኮሉ፣ ልብሳቸው ምናምን አድርገው ቁጭ ነው የሚሉት። ቁጭ። በእንደዚህ አይነት ልመና የለመደ ፋኖ፣ እንዲህ አይነት የሰው እጅ የለመደ ፋኖ ምንም መስራት አይችልም።
ጦርነቱም እንዲያልቅ አይፈልግም። ምክንያቱም ጦርነቱ ካለቀ የት አባቱ ይገባል? እና ቁጭ ብሎ ጦርነቱን እያጓተተ ራሱ መተዳደሪያ ያደርጋል ማለት ነው። ስለዚህ የዶላሩ መንጠፍ ውጭ ያሉትን በላተኞች አፈር ከድሜ ያበላቸው። ውጭ ያሉትን በላተኞች አፈር ከድሜ ያበላቸው። ሀገር ቤት ውስጥ ያሉትን ደግሞ በውጭው ጥገኛ እንዳይሆኑ አደረጋቸው። ስለዚህ የጎጃምና የጎንደር ፋኖች አንድ ላይ ጥምረት ፈጥረው የሚገርም ታምር ሰሩ። የነ ሳሚ የመተማን ቡድን የመተማን ኮሪደር ከፈተው። ይሄ ጥገኛው ዶላር ይዞ እነሱን መጫወቻ ያደረገውን ሰበሩት። ሙጫ እየበሉ፣ አፈር እየበሉ፣ ቅጠል እየበሉ፣ የሚመጣቸውን እየገጠሙ ምን እያሉ ያን ያሉ ብሩ አያስፈልጋቸውም ማለት አይደለም። ግንስ ብሩ እንዳይደርሳቸው ሆን ብለው እዚህ የፖለቲካው ቅማንት የጎንደር ያለው የትግሬ ዲቃላ እነ ይሄ የነ አያሌው መንበር የነ ፓስተር ምስጋናው አንዱ አለም group ይሄንን ነው ያመጣው።